ክፍል 65። ጥናቱን የካቲት 1980 ዓመተ ምህረት እንዳጠናቀቅኩኝ ሳይውል ሳያድር ለፓርቲው ዋና ጸሐፊ ለጓድ መንግስቱ አቀረብኩኝ። ጥናቱን በዝርዝር አንብበውና አስበውበት ውሳኔ ላይ እንዲደርሱ በነበረኝ ጉጉት የጥናቱን መሰረታዊ ሐሳቦች በአጭሩ አጠቃሎ የሚያቀርብ ማስታወሻ እንኳን አላዘጋጀሁላቸውም ነበረ። ውሎ አድሮ እንደተረዳሁት ግምቴ ትክክል አልነበረም። በየዕለቱ በስብሰባዎች፣ በውይይቶችና እንዲሁም ከየጦሩ ግንባር የሚቀርቡ ሰፊ ሪፖርቶችን በመገምገም ተጠምዶ ለሚውል መሪ 300 ገጽ ጥናት አንብቦ እንዲዘጋጁ መጠበቁ በእኔ በኩል ትልቁ ስህተት ነበረ። በዚህም ይሁን በሌላ ምክንያት ለወራት ከመንግስቱ ምንም አይነት መልስ ላገኝ አልቻልኩም። የኢኮኖሚው ሁኔታ ግን ከዕለት ወደ ዕለት እያሽቆለቆለ በመሄድ ላይ ነበረ። ሁኔታው ረፍት ስለነሳኝ ከ3 ወራት ጥበቃ በኋላ አንድ ሌላ ስልት ቀየስኩኝ። ይህኛው ደግሞ መላውን የኢኮኖሚ መምሪያ አባሎችን ያሳተፈ ስልት ነበረ። የመምሪያውን አባላት ሰብስቤ የሀገሪቱ ኢኮኖሚ ስለሚገኝበት ሁኔታ ለፓርቲው ዋና ጸሐፊ ገለጻ ስለምናደርግ ሁሉም በየመስኩ አስፈላጊውን ዝግጅት እንዲያደርጉ መመሪያ ሰጠው። በተለምዶ ስራውን እንዳጠናቀቅን በእያንዳንዱ ዝግጅት ላይ በጋራ እየተወያየን የማጠናከሪያ ሐሳቦችን እናቀርባለን። በተለይ በእኔ በኩል የሚቀርቡት ሐሳቦች በአመራሩ ተቀባይነት ሊያገኙ የሚችሉ መሆናቸውን ማረጋገጥ ነበረብኝ። ለዋና ጸሐፊው የምናቀርባቸው ጽሑፎች በዚህ መልክ ታይተውና ታሽተው በጋራ የተስማማንባቸው ነበሩ። በዚህ መልክ ዝግጅታችንን አጠናቀን ለፓርቲው ዋና ጸሐፊ ስለተደረገው ገለጻና ስለተሰጠው መመሪያ ከመግለጼ በፊት ስለ ፓርቲው ኢኮኖሚያዊ መምሪያ ኃላፊዎችና ባለሙያዎች በጣም በጥቂቱ ልናገር። የማዕከላዊ ኮሚቴው የኢኮኖሚ መምሪያ የተቋቋመው በኢሰፓ መስራች ጉባኤ ሲሆን የመጀመሪያውም የመጨረሻውም የመምሪያው ኃላፊ እኔ ነበርኩኝ። መምሪያውን ሳቋቁም ለማንም ኃላፊ ባልተደረገ መልክ ለእኔ የተለየ ዕድል ተሰጥቶኝ ነበረ። በዚህ መሰረት ከማንኛውም ወገን ወይም አካል ምንም አይነት ጣልቃ ገብነት ሳይኖርብኝ የመምሪያውን ባለሙያዎች በሙሉ የመረጥኩት እኔው ራሴ ነበርኩኝ። እርግጥ የምመርጣቸው ባለሙያዎች የፓርቲ አባል መሆናቸውን ማጣራት ነበረብኝ። ዋነኛ መስፈርቴ ግን የሙያ ብቃት ነበረ። በዚህ ምክንያት አብዛኛዎቹ የመምሪያው ባለሙያዎች የፓርቲ አባል የሆኑት መምሪያውን ከተቀላቀሉ በኋላ ነበረ። በዚህ መልክ እኔ ሰዎቹን ከመረጥኩኝ በኋላ ግን የፓርቲው ዋና ጸሐፊ ሁሉንም ተራ በተራ የፓርቲው ፕሮግራም ተቀብለው ለመስራትና ለአዲሱ ስርዓት ግንባታ ለመታገል ፈቃደኝነታቸውን ለማረጋገጥ በግል አነጋግረዋቸዋል። በዚህ አጋጣሚ ዋና ጸሐፊው ለሰጡኝ ነጻነትና ላሳደሩብኝ እምነት አክብሮቴን መግለጽ እፈልጋለሁ። መምሪያው በምክትል መምሪያ ኃላፊዎች የሚመሩ አራት የሥራ ዘርፎች ነበሩት። አንደኛው የማክሮ ኢኮኖሚክስ ወይም አጠቃላይ ኢኮኖሚ ዘርፍ ሲሆን ለዚህ ኃላፊነት በመጀመሪያ የመረጥኩት በጣም ብሩህ አእምሮ የነበረውንና በፕላንም ሥራ ሰፊ ልምድ ያካበተውን ዶክተር ገበየሁ አለምነህ የሚባለውን የማክሮ ኢኮኖሚክስ ባለሙያ ነበረ። በጣም በመልካም ሁኔታ ስራውን ከጀመረ በኋላ በድንገት በገጠመው የጤና ችግር የወቅቱን የሥራ ውጥረት መቋቋም ስላስቸገረው ብዙም ሳይቆይ መምሪያውን ለቆ አገልግሎቱን በዲፕሎማሲ መስክ በህንድ የኢትዮጵያ አምባሳደር ሆኖ እንዲቀጥል ተደረገ። በሱ ምትክ የመረጥኩትና ከመምሪያው ጋር እስከ መጨረሻው የዘለቀው አቶ ኤፍሬም አሰበን ሲሆን በሙያው መሐንዲስና ኢኮኖሚስት ነው። ኤፍሬም በጣም ብሩህ አእምሮና ከፍተኛ የሥራ ተነሳሽነት ያለው ጠንካራ ባለሙያ ነው። ኤፍሬም በኢኮኖሚ መምሪያ አነሳሽነት በተካሄዱ በርካታ የፖሊሲ ጥናቶች ውስጥ ብዙውን ጊዜ በአስተባባሪነት ተሳታፊ ከመሆኑም በላይ ለለውጥና መሻሻል ግንባር ቀደም ተሟጋችም ነበረ። ከኢህድሪና ከኢሰፓ መክሰም በኋላ ወደ አሜሪካ ተሰዶ በዚያው እስካሁንም ድረስ በዓለም ባንክ በአማካሪነት በመስራት ላይ ይገኛል። ሁለተኛው የግብርናና የገጠር ልማት ዘርፍ ሲሆን የግብርናው ክፍለ ኢኮኖሚ በሀገሪቱ ማህበራዊ እድገት ውስጥ ያለው ቁልፍ ሚናን ግምት ውስጥ በማስገባት ይህን ዘርፍ በታዋቂ ባለሙያዎች ለማደራጀት ከብዙ ሰዎች ጋር ሰፊ ምክክርና ውይይት ማድረግ ነበረብኝ። ልፋቴም ውጤታማ ነበር ብዬ ገምታለሁ። ዘርፉን በኃላፊነት እንዲመራ የመረጥኩት ዶክተር ታምሬ ሐወንዶ በአለማያ ዩኒቨርሲቲ በመምህርነት፣ በመምሪያ ኃላፊነትና በረዳት ዲንነት ለረዥም ጊዜ ሲያገለግል የቆየ ዕውቅ ምሁር ነበረ። ዶክተር ታምሬ በትምህርቱ ዝግጅትም ሆነ ባካሄዳቸው ሰፊ የምርምር ሥራዎች አገራችን ካፈራቻቸው የግብርና ሳይንቲስቶች መካከል በቀዳሚ ተርታ ሊገለጽ የሚችል ነው። በእውቀቱም በልምዱም የተሟላ ስለነበረ በዘርፉ የሚገኙትን የሚኒስቴር መስሪያ ቤቶችና በርካታ የምርምር ተቋማት ሥራ ለመገምገም፣ የማሻሻያ ሐሳቦችን ለማቅረብና ውጤታማ ሊሆኑ የሚችሉባቸውን አማራጭ አቅጣጫዎችን ለማመላከት የብቃትም የተቀባይነትም ችግር አልነበረበትም። ከእርሱም ጋር የመረጥኳቸው አቶ ጉግሳ እንደሻውና አቶ ዘለቀ ደሳለኝ የተባሉ ከፍተኛ የግብርና ስፔሻሊስት ሲሆኑ በግብርና ሚኒስቴርና በተለያዩ የግብርና ተቋማት ውስጥ ሰፊ ልምድ ያካበቱና በእውቀታቸውም ሆነ በስነ ምግባራቸው በጣም የተከበሩ ባለሙያዎች ነበሩ። ወደፊት እንደምገልጸው እነዚህ ባለሙያዎች ከኤርትራ አንስቶ በመላው ሀገሪቱ በመዘዋወር የመሬት አዋጁ አፈጻጸም ያስከተላቸውን ችግሮችና በአጠቃላይ የግብርናውን ፖሊሲ ውጤታማነትና ፍሬያማነት በሚመለከት ሰፊና ጥልቅ ጥናቶችን አካሂደዋል። እውነቱን ለመመስከር እኔም በተከታታይ የማሻሻያ ፕሮግራሞችን ለማቅረብ አንዱ የጥንካሬ ምንጭ የሆነኝ በእነዚህ ባለሙያዎች የተካሄዱት ጥናቶች ነበሩ። ሦስቱም ዕውቅ ባለሙያዎች በጣም ለሚወዷት እናት ሀገራቸው እድገት፣ በተለይ ለግብርናው ክፍለ ኢኮኖሚ መለወጥ የነበራቸው ጉጉት ፍሬ በማሳየት ላይ መሆኑን ሳይመለከቱ ከዚህ ዓለም በሞት በመለየታቸው በጣም አዝናለሁ። ሶስተኛው ኢንዱስትሪ የማዕድንና የኃይል ምንጭ ዘርፍ ሲሆን ይህንንም በመጀመሪያ በኃላፊነት የመራው ዛሬ ድረስ ከፖለቲካ መድረኩ ያልተለየው አቶ አምሃ ዳኘው ነበረ። አምሃ በሙያው ኢኮኖሚስት ሲሆን ገና ከወጣትነቱ ዕድሜ አንስቶ በሀገር ውስጥም በውጭም በኢትዮጵያ ተማሪዎች ትግል ውስጥ ጉልህ ሚና ተጫውቷል። በዚህ የትግል ሂደት የማርክሲስት ሌኒኒስት ንድፈ ሐሳብ ዕውቀቱንም ለማዳበር ሰፊ ዕድል ገጥሞታል። በኢሰፓኮም ዘመን የማርክሲስት ሌኒኒስት ርዕዮተ ዓለምን ለማስፋፋት እንደ ንድፈ ሐሳብ መወያያ መድረክ ሆኖ ያገለገለውን መስከረም የሚባለውን የፓርቲውን መጽሔት በዋና አዘጋጅነት መርቷል። በዚህ መልክ ባካበተው ልምድ በተሰማራበት ዘርፍ ብቻ ሳይሆን በጋራ በምናካሄደው ውይይቶችና ግምገማዎች ላይ ጠንካራ አስተዋጽኦ ነበረው። እሱ ራሱ በቅርብ ቀን ለንባብ ባበቃው አገራዊ ብሔርተኝነትና ዘውጋዊ ብሔረተኝነት በኢትዮጵያ በተባለው መጽሐፉ እንደገለጸው ለዘጠነኛው የኢሰፓ ማዕከላዊ ኮሚቴ መደበኛ ስብሰባ የምናቀርበውን የማሻሻያ ፕሮግራም ስናዘጋጅ መሰረታዊ ለውጥ ማለትም ኢኮኖሚው የሚመራባቸው ሕግጋትን ከመሰረቱ የሚቀይር ለውጥ ማካሄድ አለብን በሚል አቋም ይይዛል። በመመሪያው ደረጃ ለብዙ ቀናት በዘለቀው ውይይታችን ማሻሻያ ፕሮግራሙ በወቅቱ የፖለቲካ እውነታ ተቀባይነት ሊያገኙ በሚችሉ ሐሳቦች ላይ ማተኮር እንዳለበት ልናግባባውና ልናሳምነው ብንሞክርም አምሃ ከሐሳቡ ፍንክች ሊል አልቻለም። በዚህ ጊዜ እንደ መምሪያው ኃላፊ ያለኝ አማራጭ ባቀረበው የአማራጭ ሐሳብ ላይ ከፓርቲው ዋና ጸሐፊ ጋር በግሉ እንዲወያይ ማድረግ ብቻ ነበረ። በዚህ መሰረት ዋና ጸሐፊው ቢሮ ተጠርቶ ረዥም ጊዜ በወሰደው ጭቅጭቅ፣ ቁጣና እልህ በተቀላቀለበት ክርክርም አምሃ በልዩነቱ በመጽናቱ ከዋና ጸሐፊው ጋር መግባባት ላይ ሊደርሱ አልቻሉም። የሐሳብ ልዩነት ማስተናገድ ጨርሶ በማይሞከርበት በኢሰፓ አሰራር ባህል አምሃ ለአቋሙ ዋጋ መክፈል ነበረበት። ለአንድ ዓመት እስራት ተዳረገ። ከመምሪያውም ተሰናበተ። ከአምሃ ቀጥሎ ዘርፉን እስከ መጨረሻው የመራው በሙያው የኢንዱስትሪ ኢኮኖሚስት የሆነው አቶ አያልነህ ይሻው ነበረ። አያልነህ በእውቀቱም ሆነ ለሀገር እድገት በነበረው ትጋቱና ከሁሉም በላይ በፍጹም ቅንነቱ በሁሉም ዘንድ የሚከበር ጠንካራ አብዮታዊም ባለሙያም ነበረ። የሀገሪቱን የኢኮኖሚ ችግሮች ለማቃለል በተካሄዱ የተለያዩ ጥናቶች ሁሉ ተሳታፊም ነበረ። እሱም እንደ አብዛኞቹ የእኛ ትውልድ አባላት ከወጣትነቱ ጀምሮ የማርክሲስት ሌኒኒስት ርዕዮተ ዓለም ሲያራምድ ቢኖርም በእኛም ሆነ በሌሎች አገሮች በተግባር ከገጠሙ ችግሮች በመነሳት በተለይ በሀገራችን ነባራዊ ሁኔታ ለውጥ ማድረግ እንደሚገባን አጥብቆ የሚከራከር ነበረ። የእኛ ስርዓት ከወደቀም በኋላ እስከ ዛሬም ድረስ እዚሁ ሀገር ቤት ሆኖ በግሉ በኢኮኖሚ አማካሪነት በመስራት ላይ ይገኛል። አራተኛው የመገናኛና የአገልግሎት መስክ ሲሆን ይህንን ዘርፍ በመጀመሪያ የመራው በሙያው የትራንስፖርት ኢኮኖሚስት የሆነውና በአውራ ጎዳና ባለስልጣን የፕላን መምሪያ በከፍተኛ ኤክስፐርትነት ሰፊ ልምድ ያካበተው አቶ ወርቁ ሞገስ ነበረ። ወርቁ በእውቀቱ፣ በአርቆ አስተዋይነቱ፣ ከሁሉም በላይ የተሰጠውን ኃላፊነት በብቃት ለመወጣት ለሚያሳየው ከፍተኛ የሥራ ትጋት አቻ የማይገኝለት ባለሙያ ነው። ወርቁ በእኛ ዘመን የመገናኛና የትራንስፖርት ክፍለ ኢኮኖሚውን ለማዘመን የተካሄዱ በርካታ ፕሮጀክቶችንና ጥናቶችን በመገምገምና የውሳኔ ሐሳቦችን በማመንጨት ከፍተኛ አስተዋጽኦ አድርጓል። በሥራው ላይ ባሳየው ከፍተኛ ችሎታ፣ ትጋትና ታማኝነት በጃፓን የኢትዮጵያ አምባሳደርና ባለሙሉ ሥልጣን እንደራሴ ሆኖም ተሹሞም ነበረ። ወርቁ በትውልዱ ኤርትራዊ ነው። እንደ አብዛኞቹ በኢትዮጵያዊነታቸው ጸንተው እንደቆዩ ኤርትራውያን የእኛ መንግስት ወድቆ ህወሓት መንግስት ሲሆን ወርቁ የሚጠጋበት ሀገር አጥቶ ሕይወቱ ለተወሰነ ጊዜ እንደ ውሃ ላይ ኩበት ሆኖ ነበረ። በተደረገለት ጥሪ መሰረት ወደ አዲስ አበባ እንዳይመጣ ህወሓት ለእስራት ሊዳርገው ይችላል፣ ወደ አስመራ እንዳይሄድ ከመርሁ ጥያቄ ባሻገር እዚያ በመቋቋም ላይ ላለው ስርዓትም ባዕድ በመሆኑ ስለሚገጥመው ወይም ስለሚጠብቀው ዕድል እርግጠኛ መሆን አልቻለም። በዚህ መልክ በመዋለል ላይ እንዳለ ጃፓን በአምባሳደርነት ሲያገለግል የተዋወቀው የኬንያው አምባሳደር ከሀገሩ መንግስት ጋር ተነጋግሮ በጥገኝነት ኬንያ እንዲገባ ስላመቻቸለት ወደ ናይሮቢ አመራ። ለጥቂት ዓመታት በጥገኝነት እዚያ ከቆየ በኋላ በባለቤቱ ዕድል በወጣለት ዲቪ እሱም ቤተሰቡም ወደ ተስፋይቱ ሀገር አሜሪካ ለመግባት በቅተው በአሁኑ ወቅት እንደ አብዛኛዎቹ የእኛ ትውልድ ሰዎች የስደት ሕይወት በመግፋት ላይ ይገኛሉ። ወርቁን ተክቶ ዘርፉን እስከ መጨረሻው የመራው አቶ ጀነነው አየለ ነበረ። ጀነነው በሙያው ኢኮኖሚስት ሲሆን እሱም በተለይ የንግዱን መስክ አሰራር ለማጥናት በተካሄዱ ጥናቶች ላይ ሰፊ ተሳትፎ ነበረው። ከጥቂት ዓመታት በፊት በገጠመው አደጋ ዛሬ በመካከላችን በሕይወት ባይገኝም በኢኮኖሚው መምሪያ ውስጥ ባገለገለባቸው ዓመታት ላደረጋቸው አስተዋጽኦዎች አክብሮቴን መግለጽ እፈልጋለሁ። ከዚህ በላይ የገለጽኳቸው የመምሪያውን የዘርፉ ኃላፊዎች ሲሆን በእያንዳንዱ ዘርፍ ውስጥ ጥቂት የማይባሉ ከፍተኛ ባለሙያዎች ነበሩ። በትክክል ካስታወስኩኝ በመጨረሻ ላይ የባለሙያዎቹ ብዛት ከ20 በላይ ነበረ። በየዘርፉ የተሰማሩ ባለሙያዎች ሁሉም እንደ ተማሪዎች በከፍተኛ ውጤት የተመረቁና በሥራውም ዓለም በሙያቸው ባደረጉት አስተዋጽኦ ዕውቅና ያገኙ ነበሩ። በአጠቃላይ መምሪያ ውስጥ በእውቀታቸው፣ በችሎታቸው፣ በሥራ ትጋታቸውና ለማኅበራዊ እድገት መፋጠን ልዩነት ለማምጣት ባላቸው ቁርጠኝነት በየመስካቸው አንቱ የተባሉ ባለሙያዎችን ለማሰባሰብ ነበር የሞከርኩት። አንዳንዶቹን ባለሙያዎች ወደ ፓርቲው ለማዘዋወር ከመስሪያ ቤቶቻቸው ኃላፊዎች ከፍተኛ ግብግብ ገጥሞኝ ነበረ። ማናቸውም መስሪያ ቤት እነዚያን የመሳሰሉ ጠንካራ ባለሙያዎች ለሌሎች አሳልፎ መስጠት ስለማይፈልግ ተቃውሞ የሚያስደንቅ አልነበረም። ወደ ኋላ ተመልሼ የመምሪያውን የሥራ እንቅስቃሴ ስገመግም በተለይ የሀገሪቱን ኢኮኖሚ አቅጣጫ ለማሻሻል በጣም አስቸጋሪ በነበረው የፖለቲካ ስርዓታችን ምን ያህል ርቀት እንደተጓዝና በዚህም ሂደት እያንዳንዱ የመምሪያው አባል ያደረገውን አስተዋጽኦ ስመለከት ጥረቴ በጣም ስኬታማና ፍሬያማ ነበረ ብዬ አምናለሁ። የምንወቀስበትና የምንከሰስበት ጉዳይ ካለም ጉድለቱ ከኔ እንጂ ከባለሙያዎቹ አልነበረም። በእውነት ለመናገር እነዚያን ከመሰሉ ምርጥ ባለሙያዎች ጋር በመስራቴና ከፍጹም ቅንነት በመነጨ ሙያዊ ድጋፋቸው ለመታገዝ በመቻሌ በጣም እድለኛ ነበርኩኝ። የዘጠነኛው የኢሰፓ ማዕከላዊ ኮሚቴ ስብሰባ መሰረታዊ ሰነድ ዝግጅት። ቀደም ሲል ለመግለጽ እንደሞከርኩት በእኔ በኩል ለፓርቲ ዋና ጸሐፊ ላቀረብኩት ማሻሻያ ጥናት ምንም አይነት ምላሽ ባለማግኘቴ ከ3 ወር ቆይታ በኋላ የመምሪያው አባላት በየዘርፋቸው ኢኮኖሚው ስለሚገኝበት ሁኔታ ግምገማዊ ሪፖርት እንዲያዘጋጁ አድርጌ ነበረ። በዚህ መሰረት የመምሪያው አባላት ዝግጅታቸውን ካጠናቀቁ በኋላ በትክክል ካስታወስኩኝ በ1980 ዓመተ ምህረት ከሰኔ ወር አጋማሽ ጀምሮ ለአንድ ወር ያህል ዝግጅታችንን ለዋና ጸሐፊው አቀረብን። በዚህ ገለጻ እያንዳንዱ ክፍለ ኢኮኖሚ የሚገኝበትን ሁኔታ፣ ለእድገቱ እንቅፋት የሆኑትን ምክንያቶችና እድገቱንም ለማፋጠን ሊወሰዱ የሚገባቸውን እርምጃዎች በስፋትና በጥልቀት አቀረብን። ካደረግነው ገለጻ በተለይም የዋና ጸሐፊውን ቀልብ በጣም የሳበው በግብርናና በገጠር ጥናት ባለሙያዎች በኩል የቀረበው ዝግጅት ነበረ። ቀደም ሲል እንደገለጽኩት የዘርፉ ባለሙያዎች በመላ ሀገሪቱ ለ6 ወር ያህል በመዘዋወርና በየቦታው ከገበሬዎችና ግብርና ባለሙያዎችና እንዲሁም ከፓርቲና ከመንግስት ኃላፊዎች ጋር ሰፊ ውይይቶችን አካሂደዋል። ዝግጅታቸው በዚህ መልክ ከመስክ ጉብኝት በተሰበሰበ ተጨባጭ መረጃና አስተውሎት ላይ የተመሰረተ ስለነበረ የደረሱባቸው ግኝቶች በተለይ ለዋና ጸሐፊው በብዙ ረገድ ዓይን ከፋች ነበሩ ለማለት ይቻላል። በዚህ ዝግጅት የመሬት አዋጁ ያስከተላቸው ችግሮች፣ በተለይ በአፈርና ውሃ ጥበቃና እንክብካቤ ረገድ የተፈጠሩ እንቅፋቶች፣ በየዓመቱ በየቀበሌ ገበሬ ማህበር የሚካሄደው የመሬት ድልድልና ሽግሽግ ገበሬው ተረጋግቶ የማምረት ስራውን እንዳያከናውን የተፈጠረበትን ተግዳሮት፣ የግብርናው ግብይት ስርዓት በተለይም የዋጋ ትመናው ሁኔታ የፈጠራቸውን ችግሮች በዝርዝር ለማመልከት ተሳክቶልን ነበረ። ከዚህ ጋር በአምራቾችና በህብረት ሥራ ማኅበራት አደረጃጀትና አመራር ረገድ የገጠሙ ችግሮች፣ የቀበሌ ገበሬ ማኅበራት ኃላፊነታቸውን ለመወጣት የገጠሟቸው እንቅፋቶች፣ በገበሬው ላይ የሚጣሉት መቀጮች መብዛትና ይሄም በገበሬው ኑሮ ላይ ያስከተላቸውን ጫናዎችና እንዲሁም የግብርናውን ክፍለ ኢኮኖሚ የሚመሩት መንግስታዊ መስሪያ ቤቶችን የነበረባቸው ድክመቶች በጣም ግልጽ በሆነ መንገድ አቅርበናል። ዋና ጸሐፊው በእያንዳንዱ ባለሙያ የቀረቡትን ጽሑፎች ጥልቀት ከማድነቃቸውም በላይ የአገሪቱ ኢኮኖሚ የሚገኝበትን አሳሳቢ ሁኔታ በበለጠ ለመገንዘብ ቻሉ። ውይይቱን ሲያጠቃልሉ በየመስኩ የቀረቡትን የማሻሻያ እርምጃዎች ሙሉ በሙሉ ደግፈው ጉዳዩ ለሚቀጥለው የፓርቲው ዘጠነኛ ማዕከላዊ ኮሚቴ መደበኛ ስብሰባ ቀርቦ ውይይት እንዲደረግበት ወሰኑ። ለማዕከላዊ ኮሚቴው ስብሰባ የሚያገለግለው መነሻ ሰነድ ወይም ሪፖርት በእኛ መምሪያ አማካኝነት ተዘጋጅቶ በአፋጣኝ እንዲቀርብ መመሪያ ሰጡ። ይሄም በሁሉም መልኩ ለእኛ እንደ መምሪያ ትልቅ ድል ነበረ። በመምሪያችን በኩል የተዘጋጀው ሰነድ ይዘቱ በእኔ በኩል ለፓርቲው ዋና ጸሐፊ ካቀረብኩት የማሻሻያ ሐሳብ ጋር አንድ ነበረ። በዚህ ሰነድ ከፍ ያለ ዕውቅና ያገኘውና የኢሰፓ ማዕከላዊ ኮሚቴ ዘጠነኛ መደበኛ ስብሰባ በኢኮኖሚ ጉዳይ ላደረጋቸው ውሳኔዎች መሰረት የሆነው የግሉ ኢኮኖሚን በሚመለከት የተደረገው ትንታኔ ነበረ። ፓርቲው ለመጀመሪያ ጊዜ በሽግግሩ ወቅት ሕልውናቸው በተጠበቀው የግል ኢኮኖሚ ክፍሎች በሚገባ ለመጠቀም አለመቻሉ ያስከተላቸውን ጉዳት ተቀብሎ በመጪው ዓመታት ይህንን ጉድለት ማረም እንዳለበት በይፋ መቀበሉ ትልቅ እድገት ነበረ። በዚህ አንጻር የፓርቲው ዋና ጸሐፊ ለስብሰባው ካቀረቡት በኢኮኖሚው ላይ ሰፊ ትኩረት ከሰጠው ሪፖርት የሚከተለውን በጣም ገላጭ የሆነ ጥቅስ እንመልከት። የምርት ግንኙነቱ ለውጥ ሲያዘግም በሽግግሩ ወቅት ሕልውናቸው በተጠበቀላቸው የኢኮኖሚ ክፍሎች በሚገባ ለመጠቀም አለመቻሉ የኢኮኖሚ እድገቱን መፋጠን ለመግታት አስተዋጽኦ አድርጓል። ይሄ ሁኔታ በመጪዎቹ ዓመታትም የሚቀጥል ቢሆን የኢኮኖሚውን እድገት ለማፋጠንና የገጠመውን የምርትና የአገልግሎት ችግሮች ለማቃለል ዕድላችን በዚያው መልክ የተመናመነ ይሆናል። ከኢኮኖሚው እድገት ፍላጎት አንጻር በዚህ መልክ የሚባክነውን ተረፈ ምርት ተጨማሪ ሥራ ዕድል፣ ምርትና አገልግሎት ሊፈጥር የሚችልባቸው መንገድ ሥራ ላይ እንዲውል ማድረጉ ጠቃሚነቱ አጠያያቂ አይሆንም በማለት ከዚህ በፊት ባልተለመደ መንገድ የግሉን ኢኮኖሚ ክፍል ሚና መቀበላቸው በተለይ ለእኛ በመስኩ ለተሳተፍነው ኃላፊዎችና ባለሙያዎች ትልቅ ድል ነበረ። ከዚህ ትክክለኛ ግምገማ በመነሳት ማዕከላዊ ኮሚቴ የሚከተሉትን ውሳኔዎች አሳለፈ። እነዚህም አንድ፣ ገበሬው በመሬቱ የመጠቀም መብት ዋስትና የሚያገኝበት ስልት እንዲቀየስ።
2. በአነስተኛ ኢንዱስትሪው፣ በዕደ ጥበቡ፣ በንግዱና በሆቴሎች መስኮች በ1967 ዓመተ ምህረት የተፈቀደው አነስተኛ የካፒታል ጣሪያ ከጊዜው የብር የመግዛት አቅምና በእነዚህ ክፍሎች ለመጠቀም ካለው ፍላጎት አንጻር ታይቶ እንዲሻሻል። 3. ምንም አይነት የካፒታል ገደብ ሳይደረግባቸው የግል ባለሀብቱ በኮንቬንሽንና ከመንግስት ጋር የጋራ ልማት በማቋቋም ለመስራት የሚችሉበትን መንገድ በሕግ እንዲብራራ፣ በዚህ መሰረት አቅማቸው የሚፈቅድላቸው ሁሉ በኢንዱስትሪው በተለይም የፍጆታ ዕቃዎችን በሚያመርቱ ክፍሎችና በእርሻ ልማትም እንዲሳተፉ፣ በተለይ ድንግል መሬት በሚለማባቸው አካባቢዎች ለሀገር ውስጥ ኢንዱስትሪውም ሆነ ለውጭ ገበያ የሚሆኑ ሰብሎችን በማምረት ሊሳተፉ እንዲችሉ። 4. በእነዚህ ትብብር መስኮች በውጭ ሀገር የሚኖሩ ኢትዮጵያውያን የካፒታል አቅም እስካላቸው ድረስ በሀገሪቱ ግንባታ የሚሳተፉበትን መንገድ እንዲመቻች። እነዚህን የማሻሻያ ሐሳቦች ሥራ ላይ ለመዋል የሚያስፈልጉት አዋጆች፣ ደንቦች፣ መመሪያዎች በአፋጣኝ እንዲወጡ እንዲደረግ የሚያሳስብ ነበር። እነዚህ ውሳኔዎች በወቅቱ የፖለቲካ ሁኔታ ወይም መንፈስ አንጻር ሲታዩ ቀላል ግምት የሚሰጣቸው አልነበሩም። ከዚህ በፊት በየትኛውም የፓርቲ ስብሰባዎች የሚነገረው አቅማችንን አደራጅተን በአፋጣኝ እነዚህን የኢኮኖሚ ክፍሎች ወደ ሶሻሊስት ይዞታነት መለወጥ አለብን የሚለው ነበረ። ከዚህ ወጥቶ ሶሻሊስት የምርት ግንኙነት ለማስፈን በአገራችን ሁኔታ በጣም ረዥም ጊዜ ስለሚወስድ በሽግግሩ ወቅት በእነዚህ ኢኮኖሚ ክፍሎች በሚገባ ተጠቅመን ማኅበራዊ እድገታችንን ማፋጠን ያስፈልጋል የሚለው መደምደሚያ ላይ መደረሱ በወቅቱ ሁኔታ አንድ እርምጃ ወደፊት ነበረ። የዘጠነኛ ማዕከላዊ ኮሚቴ ውሳኔዎችን ሥራ ላይ ለመዋል የተወሰዱ እርምጃዎች። እርግጥ አንዳንዶች እንደጠበቁት የማዕከላዊ ኮሚቴ ውሳኔዎች የኢኮኖሚውን ስርዓት ከመሰረቱ ለመለወጥ የታለሙ አልነበረም። ይሁን እንጂ የማሻሻያ ሐሳቦቹ የግል ባለሀብቱን እምነት ለማጠናከርና ባለን አቅም በመጠቀም የምርትና የአገልግሎት እድገት ለማስገኘትና የሥራ ዕድል ለመፍጠር ማገዛቸው ግን የሚያጠራጥር አልነበረም። ከዚህ በመነሳት በአስፈጻሚ መስሪያ ቤቶች በኩል ውሳኔዎች ለመተግበር የሚያስፈልግ አዋጆች፣ ደንቦችና መመሪያዎች በአጭር ጊዜ ውስጥ ተዘጋጅተው ለወሳኙ አካል እንዲቀርቡ ተደረገ። በዚህ መሰረት በሐምሌ ወር 1981 ዓመተ ምህረት በወጣው የኢንቨስትመንት አዋጁ በአነስተኛ ኢንዱስትሪ ልማት ለሚሳተፉ ግለሰቦች የካፒታል ጣሪያው ከብር 500 ሺህ ወደ 2 ሚሊየን፣ በድርጅት ለሚሰሩ የካፒታል ጣሪያው ወደ 4 ሚሊየን ከፍ እንዲል ተሻሽሎ ቀረበ። በተመሳሳይ መንገድ በሆቴልና ቱሪዝም መስክ ለሚሳተፉ ግለሰቦች የካፒታል ጣሪያው ወደ 4 ሚሊዮን ብር፣ በድርጅት ለሚሰሩ ወደ 8 ሚሊዮን ብር ከፍ ተደረገ። ከዚህም በላይ ቀድሞ በአንድ መስክና በአንድ ሥራ ብቻ የነበረው ገደብም ተነስቶ በሁለትና ከዚያም በላይ በሆኑ የሥራ መስኮች የመሳተፍ ዕድሉም ክፍት ሆነ። በዚሁ ጊዜ ውስጥ ለውጭ ባለሀብቶችም በጣም አበረታች የሆነ የጋራ ልማት አዋጅ እንዲወጣ ተደርጎ ነበረ። የማሻሻያ ሐሳቦቹን ሕጋዊ ለማድረግ የተዘጋጁት አዋጆች ጸድቀው በሥራ ላይ እንዲውሉ ሲደረግ በሁሉም አቅጣጫ ነባር ድርጅቶችን ለማስፋፋትና ለማጠናከር እንዲሁም አዳዲሶቹን ለማቋቋም በተለይም በአነስተኛ ኢንዱስትሪና በሆቴል በቱሪዝም መስኮች በባለሀብቶች በኩል የታየው ተነሳሽነት ከጠበቅነውም በላይ የሚያበረታታ ነበረ። ይሁን እንጂ ማሻሻያ ፕሮግራሙ የኢኮኖሚውን መምሪያዎች ወይም ሕጎች ለመለወጥ የተቀየሰ ባለመሆኑ በአጠቃላይ የኢኮኖሚው እንቅስቃሴ ላይ ያደረገው ተጽዕኖ ግን ውስን ነበረ። በተለይም የግብርናው እድገት ገትቶ የያዘው የመሬት ይዞታው ጥያቄ መልክ አለመያዙና የግብይቱ ስርዓት ከሁሉም በላይ የዋጋ ትመና የልውውጥ ስርዓት ባለመለወጡ የዘጠነኛው የኢሰፓ ማዕከላዊ ኮሚቴ ማሻሻያ ከአጠቃላይ ኢኮኖሚ እድገት አንጻር ብዙም ለውጥ አላመጣም ነበር ለማለት ይቻላል። እውነቱን ለመናገር በመሰረቱም ለዚህ አይነት ለውጥ የታለመና የታቀደም አልነበረም። ስለሆነም መሰረታዊ ለውጥ ለማምጣት ትግሉ መቀጠል እንዳለበት አመንኩኝ።
ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ትረካ ክፍል 65 አብቅቷል። በቀጣይ ክፍል 66ን ይዘንላችሁ እንቀርባለን። ወደ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሀሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድታበረታቱ በአክብሮት እንጠይቃለን።